ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ comedy talk show ሰዓቱን ጠብቆ ከተፍ ብሏል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። መንግስት በሀገር ውስጥ ሙሉ በሙሉ በተመረተ ቢራ ላይ የጣለው የክፍያ ምጣኔ በሊትር የ9 ብር ጭማሪ አደረገ። ይሄኔ እኮ ቢራ ወዳጅ ነጋዴ ታክስ ተጨመረብኝ በሚል ሰበብ ጤፍ ላይ ዋጋ የሚጨምር ይሆናል እኮ። እና ከዚህ በኋላ ግን ቢራን ጠጣ ሳይሆን ቢራ እናውርድ ነዋ የሚባለው። ለዚህ ጭማሪ የሚያጉረመርም ሰው ካለ መቼም ያው ጠጪ ስለመሆኑ ራሱ መስካሪ አያስፈልገውም። በቃ ጭማሪው በዚሁ ከቀጠለ ቢራም የቅንጦት መጠጥ ሊሆን ነዋ። The Bodyguard እና New Jack City በተሰኙት የሆሊውድ ፊልሞች የሚታወቀው ተወዳጁ ተዋናይ ቢል ኮብስ በ90 ዓመቱ ከዚህ ዓለም በሞት ተለየ። እንግዲህ ነፍስ ይማር። እስካሁን በ cut ና action ሲያስተናግዱት የነበረው ፊልም አሁን ግን ግስጥ ብሎ መጣ። በትወና ዓለም እንግዲህ ማስመሰል የማይቻለው አንደኛው ነገር ሞት ነው። 90 ዓመት ግን በጣም ብዙ ስለሆነ ይሄ ሰው ስፖርት እንጂ ፊልም እየሰራ ነበር ማለት ትንሽ የሚያስቸግር ይመስለኛል። አንዳንድ እርጅና በተለይ አውሮፓ ውስጥ ለፊልም natural ነገር ስለሆነ ለፊልም በጣም ይፈልጋል። እንደ አፍሪካ ያሉ ሀገራት ግን እርጅናን ለእርግማን ሲጠቀሙት እናያለን። በጉልበት ስራና በሹፍርና ተሰማርተናል ሲሉ የዩኒቨርሲቲ መምህራን ተናገሩ። በመንግስት ዩኒቨርሲቲዎች የሚያስተምሩ መምህራን ወርሃዊ ደሞዛቸው ዝቅተኛ በመሆኑ በጉልበት ስራና በሹፍርና መሰማራታቸውን ተናግረዋል። እና አሁን ለተማሪዎቻቸው በአቋራጭ መበልጸግ እንዳለባቸው አይመክሩም ነው የምትሉኝ? ተማሪዎች መቼም የሚደርስባቸው የስነ ልቦና ቀውስ ይሄ ነው የሚባል ስላልሆነ መንግስት እነዚህን አስተማሪዎች መላ ሊል ይገባዋል። ግን ደግሞ መስራታችሁን አትጥሉት። የስራ ባህልንና የጊዜ አጠቃቀምን ያስተምራችኋል። እና ምግብ ራሱ በተማሪ የሚል ካርድ መመገብ ጀምረዋል ማለት እኮ ነው። የስዊድኗ ጎሰን ከተማ አዲስ ነዋሪዎችን ለመሳብ የቤት መስሪያ መሬት በ10 ሳንቲም አቀረበች። 5000 ነዋሪ ያለባት ከተማዋ የአዛውንቶችና ሕፃናት የማይወለድባት ከተማ ሆናለች። ይሄ መሬት እንደው ይሁዳ የገዛው ያ የደም መሬት ነው እንዴ? መሬት ይሄንን ያህል ይረክሳል ብዬ አልጠብቅማ። ይሄኔ እነሱም ኑሮ ተወዶብናል መኖር አልቻልንም እያሉ እኮ ያማርሩ ይሆናል። በ10 ሳንቲም የእኛ አባቶች ራሱ መች ገዙ? ይሄማ በጣም ድንቅ ታሪክ ነው። እንደዚህ አይነት መልካም ዜናዎችም እኛ ሀገር መቼ ይሆን እንደው የምንሰማው? ሊባኖስን ወደ ድንጋይ ዘመን እንመልሳታለን ሲሉ የእስራኤል መከላከያ ሚኒስተር ተናገሩ። እና ወደ ከበረ ድንጋይ ነው ወይንስ ወደ አምቦ ድንጋይ የሚለውን ራሷ ሊባኖስ እንድትመርጥ ብታደርጓት እድሉን ብትሰጧት አይሻልም? እንደ አንድ የሀገር መሪ አይደለም፣ እንደ አንድ የሰፈር መሪ ይሄ አባባል የማያስቅ ነው። ማለት ድንጋዩን ዳቦ ሊያደርጉላቸው ነው። ያው በድሮ ጊዜ ድንጋይ ዳቦ ነበር ብለውናል። ታዲያ ሊባኖስ ምን ይጨንቃታል? በ time travel ያልተቻለውን ምልሰት በዚህ ታሳካዋለች። የኬንያው ፕሬዝዳንት ተቃውሞ የበረታበትን የፋይናንስ ሕግ ውድቅ አደረጉ። ፕሬዝዳንት ዊሊያም ሩቶ በሰጡት መግለጫ ህዝቡ ጮክ ብሎ ያሰማውን ተቃውሞ በማድመጥ የፋይናንስ ሕጉ ላይ ላለመፈረም ወስኛለሁ ብለዋል። ለመጀመሪያ ጊዜ የአፍሪካ ባለስልጣን ህዝቡን ሲሰማ በማየታችን ትንሽ ውስጣችን የደስታ ስሜት እንዲነግስ አድርጎታል። ፋይናንሶች ጠንቀኞች እንደሆኑም በዚህ ሂደት አውቀናል። የፋይናንስ ተማሪዎችና ሰራተኞች እንግዲህ ጀርባችሁን እየጠበቃችሁ፣ ኬንያ ከሶማሊያ ጎን ሆነሽ ይሄ አመፀኝነት አንቺም ተጋባብሽ። ተቃውሞ ወደ መፈንቅለ መንግስት ያደገ ሲመስላችሁ የጮኸውን ህዝባችንን ሰማን ትላላችሁ አይደል? የቦሊቪያ ፖሊስ የመፈንቅለ መንግስት ሙከራ መሪን በቁጥጥር ስር አዋለ። አፍሪካ ውስጥ እኮ ይጠብቀኛል ያሉት ወታደርና ፖሊስ ነው እንደውም መፈንቅለ መንግስት የሚያደርገው። ሱዳንን ማየት እንችላለን፣ ዚምባብዌንም ማየት እንችላለን። ይሄ ነገር የአፍሪካ ችግር ብቻ ይመስለኝ ነበር፣ ለካ ወረርሽኝ ነው። ዋናውና ቁም ነገሩ ግን እኛ አፍሪካውያን የምናስተምራቸው እነሱ የሚወርሱት ነገር መኖሩ ነው። ለማንኛውም ግን የባለቤትነት መብቱን ግን ለአፍሪካ መስጠት እንዳትረሱ። አሁን ደግሞ ለትንታኔ በመረጥናቸው ዜናዎች ላይ ከጄሪ ጋር ቆይታ የምናደርግ ይሆናል።
ቦይንግ 787 አውሮፕላን የጥራት ችግር እንዳለበት አንድ ውስጥ አዋቂ ሰራተኛ አጋለጠ። ቦይንግ ኩባንያ በበኩሉ በውስጥ አዋቂ ሰራተኛው የተሰነዘረበትን የጥራት ጉድለት ሀሰተኛ ነው ብሏል። እኛም እኮ እየሄደ እንደ ጆ ባይደን ድርግም ሲል እኮ አላመንነውም። አሁን እንግዲህ ተወርዋሪ ኮከብ የምንቆጥር ይመስል plane አናታችን ላይ እንዳይንከሰከስ ጠንቀቅ እያለ መሄድ ነው። የምን የውስጥ አዋቂ ነው ደግሞ? ይሄ እኮ የአደባባይ ሚስጥር አይደል እንዴ? ድንገት አሁን እኮ በስኬት ከሚያርፍበት የሚከሰከስበት ይበልጣል። ቦይንግ ይህንን ያህል ወቀሳና ችግር ሲደርስበት ኧረ በቃኝ ብሎ ይሄንን መቋቋም አልችልም ብሎ አለመዝጋቱም የሚደነቅ ነገር ነው።
ቦይንግ ኩባንያ በበኩሉ በውስጥ አዋቂ ሰራተኛው የተሰነዘረበትን የጥራት ጉድለት ሐሰተኛ ነው ብሏል። ቦይንግ ኩባንያ ከምርት ጥራት ጋር በተያያዘ በየጊዜው የተለያዩ ትችቶችን እንደሚያስተናግድ የታወቀ ነው። ይሄ እኮ ውስጥ አዋቂ ባይነግረንም እኛ እኮ ውስጣችን እየነገረን ነው። በተደጋጋሚ ካጋጠሙት አደጋዎች በኋላ መቼም ኩባንያችሁን ዝጉት አንልም፣ ጉሮሯችንን ስለምዘጉት። ግን እንደው ምን አለበት መላ ብትሉንና ነገሩን መስመር ብታስይዙት። መቼም እውቀት ያለው ሰው የለም ብላችሁ አትዋሹንም። ምግብማ ሞልቷል በሚያስብል መልኩ እውቀትማ ሞልቷል የሚያስብሉ በእውቀት የሚያኮሩን ስንቶች አሉ። ካልሆነ ግን ሆን ብላችሁ እኛን ለመጨረስ እንደተነሳችሁ አስበን ጠላት ከሩቅ አይመጣም በሚለው አባባል መሰረት ወደ ኤርፖርቶቻችሁ ዝር አንልም። ያው የተገነባው ህንፃ ነው የሚቆጨን፣ እሱም መና እንዳይቀር መዝናኛ እናደርገዋለን። ፓርክ። እንደዚህማ ፓስፖርት ተሰልፈን ጠብቀን አውጥተን የሰው ፊት ገርፎን በስንትና ስንት ገንዘብ ቪዛ ቆርጠንማ ሞታችንን አንሞሸርም። አይሆንም። ከሀገር መውጣት በጣም ካማረን ደግሞ ምን እናደርጋለን መሰላችሁ? ምንም። መቼም ከዚች እዚች አይደለች ብዬ አጉል ተስፋ አልሰጣችሁም። አጉል ተስፋ መስጠት አልወድም። Sorry። አሁን ግን እኛ ይህንን ሀሳብ ውስጣችን አዳብረን የትም አንሄድም ብለን plane ን እርም ከማለታችን በፊት አስቡበት። ያለበለዚያ በጦርነት የተረፈ ህዝብን ልትጨርሱ እንዳሰባችሁ ቆጥረን አለመሳፈርን እንመርጣለን። ይሄ ነው በቃ።
WHO በዓለም ላይ 1.8 ቢሊዮን የሚጠጉ ሰዎች የአካል ብቃት እንቅስቃሴ ባለማድረጋቸው ለበሽታ ተጋላጭ ሆነዋል አለ። እንግዲህ የአካል ብቃት እንቅስቃሴ ለማድረግ ስራቸው ካልተመቻቸው ምን ያድርጉ? ልክ እንደ ግዴታ አንድ መስሪያ ቤት ለሰራተኞቹ 2 ሰዓት ለእንቅስቃሴ ለምን አይሰጥም ወይ? ይሄ ጥሩ መፍትሄ ይመስለኛል። እመኑኝ፣ የሰው ልጅ ነገሮች ቢመቻቹለት ለራሱ አያንስም። እንዴትም የታክሲ ግፊያና የኑሮ ሩጫ የአካል ብቃት እንቅስቃሴ ተብሎ አይቆጠርም ማለት ነው። እንግዲህ ከታክሲ ሰልፍ የተረፈችውን ጊዜ ወደ ጂም በመሄድ ጤንነታችንን መጠበቅ አለብን ማለት ነው።
WHO በኮቪድ እና በተለያዩ ፈጣን ተዛማጅ በሽታዎች ስንፈጅ እያየ አሁንም ጣቱን የሚቀስረው እኛ ላይ ነው። አደገኛ ስፖርተኞች እንዳልሆንን እኮ እናውቃለን። ነገር ግን አሁንም ቢሆን የሰው ልጅ የምግብ ሰንሰለቱ አናት ላይ ነው ያለው። አንድ ሰውና አንበሳ አንድ ክፍል ውስጥ ብናስቀምጣቸው በህይወት የሚወጣው ሰውየው እንደሆነ ግልጽ ነው። አውቃለሁ አውቃለሁ፣ አንበሳው ጥፍርና ጥርስ አለው። እኛ ደግሞ ጥይትና ባዙቃ አለን። ስፖርት አለመስራት ከገዳይ በሽታዎች ዝርዝር ውስጥ ይመደብልኝ ማለት እኮ ነው የቀረው WHO። እንደኔ እንደኔ ግን የሰውን ልጅ ጤና ከማህበራዊ ሚዲያ በላይ እያጓደለ ያለ በሽታ የለም። ስፖርት የሚሰራውና ጤናውን የሚጠብቀው like ለማግኘት ስለሆነ እኮ ነው አብዛኛው ጀምሮ እያቆመ እንቅስቃሴ የሚያስፈልጋቸው ፍጥረቶች ያስባለን። ይሄ ቁጥር ከጨመረና ሰዎች ስፖርት አንሰራም ካሉ ደግሞ ታክሲና ባስን ወደ ገጠር ማስገባት ነው በቃ። ወይ አልበላም አልጠጣም ብሎ መኪና ይገዛታል፣ ወይ ደግሞ እየበላ እየጠጣ በ walk እየበተነ ወደሚፈልግበት ቦታ እንቅስቃሴ እያደረገ ይጓዛል።
ለወንድማችን የሰጠው የባህል መድኃኒት ለአእምሮ ህመም ዳርጎታል ያሉት ቤተሰቦች የባህል ሐኪሙን ገደሉ። ደግሞ ለባህል ሐኪሞች የ40ና የ50 በሽታ መድኃኒት አለን እያሉ ለአእምሮ ህመም የሚሆን እኮ አይጠፋቸውም። ግን ደግሞ ሲመስለኝ ቤተሰቡም መድኃኒቱን ወስዶ መሆን አለበት ግን ይህንን እርምጃ የወሰዱት። የባህል ሕክምናችንን ግን በማይሆንና በማይችል ሰው ላይ ወድቆ ነው እንጂ መቼም ቢሆን ሕክምናውን እንደማንተወው ግን እወቁ። እንግዲህ የመጨረሻ አማራጭ አድርገው ወደ ባህል ሕክምና ከወሰዱት በኋላ የሚመጣውን side effect ምን ማድረግ ይቻላል?
የመጀመሪያው በሽታ ላይ ይታያችሁ እንግዲህ ይሄ በሽታ ሲጨመርበት ያው እንግዲህ በእንቅርት ላይ ጆሮ ደግፍ የሚባል ሶስት በሽታ ይይዘዋል ማለት እኮ ነው። እንደው በሐኪሙ ላይ የሰሩ ጥፋት የማይገባ ቢሆንም የባህል ሐኪሙ ካሉት መድኃኒቶች ቢያንስ የሞት እንደሌለው አረጋግጠዋል። ምናልባት አንዳንድ መድኃኒት ደግሞ አወሳሰዱ ላይ ሊሆን ይችላል ችግሩ። የባህል ሕክምና አስቸጋሪ ከሚያደርጉት ነገሮች አንዱ ደግሞ የ dose መብዛት ችግር ነው። ለ17 ሰው የሚሆን መድኃኒት ይሰጠዋል። ከዛ እሱን ወስዶ የ50 ሰው ግምት ሺውን የሚመክት ቢል ማን ይፈርድበታል?
በአካባቢው በባህል ሕክምና በሚታወቀው ረመዳን አልዬ በተባለ ግለሰብ ወንድማቸውን አሳክመው የነበረ ቢሆንም በባህል ሐኪሙ የተሰጠው መድኃኒት ለአእምሮ ሕመም የዳረገው በመሆኑ በድብደባ ጥቃት ፈጽመውበታል። ስራ ሲጠፋም እኮ ሰው የባህል ሐኪም ነኝ ብሎ ሊመጣ ይችላል። ግን እንደዚህ አይነት እርምጃ ከመውሰዳችን በፊት ምን አለበት ትንሽ ቆም ብለን ብናስብ። አሁን ዳኞቹስ በማን ነው የሚፈርዱት? ምን አለ ባታወዛግቧቸው። ለማንኛውም ሟቹን ነፍስ ይማር እያልን ለገዳዮቹ እንግዲህ ጥሩ የማሰላሰያ ጊዜ ይሰጣቸዋል ብለን እናስባለን። አንዳንድ ሰው ግን የሰው ነፍስ እንደ ቀልድ ካጠፋ በኋላ ስካይላይት የራት ፕሮግራም የሚዘጋጅለት ነው እንዲህ የሚመስለው። በጣም እኮ በ confidence ነው እንደዚህ አይነት ነገር የሚያደርጉት። ኧረ ተው፣ ወደ ሲኦል red carpet አታስነጥፉ፣ ተው።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment ኣችንን የምናይበት ሰዓት ነው። የዩቲዩብ ቻናላችንን like፣ share እና subscribe ማድረጋችሁ እንዳይረሳ። ምርትና አገልግሎትዎን ለማስተዋወቅ ከታች በተቀመጠው ስልክ ቁጥር ላይ ይደውሉልን። ከጄሪ ጋር መልካም ቆይታ።
የካሜራ ቀን አንዳንዴ ያሳለፍናቸውን ውብ ትዝታዎች፣ የነበርንባቸውን ህይወቶች እንዲሁም የቆምንባቸውን ቦታዎች እንደነበር አስቀምጦ ለዓመታት ያዘልቃቸዋል። ታዲያ ፎቶቻችንን ስናይ ምናልባት ያለ ካሜራ እነዛን አይነት በረከቶች ላናገኝ እንደምንችል እናውቃለን። አንዳንድ ፎቶዎች ፈገግ ያስብሉናል፣ አንዳንድ ፎቶዎች ያስለቅሱናል፣ አንዳንዶቹ ደግሞ ከረጅም ዓመታት በፊት የነበርንበት ቦታ ወስደው ይጥሉናል። ፎቶዎቻችን ይህንን ያህል አቅም ቢኖራቸውም ያንን ክስተት ለፈጠረው ካሜራ ግን ብዙም ትኩረት ስንሰጥ አይታይም። ካሜራ ከተፈጠረበት ጊዜ አንስቶ እንግዲህ እስካሁን ድረስ ብዙ ደረጃዎችን ያለፈ ሲሆን የመጀመሪያው ካሜራ የአራት ማዕዘን ቅርጽ ስለነበረው የገንዘብ መቆጠቢያ ሳጥን እንጂ ካሜራ አይመስልም ነበር። ትንሽ ከበድ የሚልም ስለነበር ከካሜራማኑ ባሻገር ካሜራውን የሚሸከም ወዛደር በየጊዜው ሳያስፈልግ የቀረ አይመስለኝም። በዛ ላይ ካሜራማኑ ምስል ለመውሰድ ካሜራውን ሲጫን ካሜራው የሚያወጣው ድምፅ እና ጩኸት ራሱ ራቅ ያለ ቦታ ሆኖም በደንብ የተጣራ ድምፅ ይሰማ ነበር። አስባችሁታል? ግን እሱ ካሜራ እስካሁን ድረስ ቢኖር ኖሮ የሚያወጣው ጭስ አየር ንብረት ለውጡ ላይ ምን ያህል የራሱ አስተዋጽኦ እንደሚኖረው። ጆሴፍ ኒፕስ ይባላል። ፈረንሳዊ ሲሆን የመጀመሪያውን ካሜራ በመፍጠር ሂደት ውስጥ ፈርቀዳጅ መሆኑ በሰፊው ይነገርለታል። በ1825 በዓለም ላይ የታወቀውን ፎቶግራፍ ለማንሳት የሚያገለግል ዘዴ እንዲሁም ከመጀመሪያው አንስቶ እስከ ዘመናዊ የዲጂታል ፎቶግራፍ ድረስ ባለው ጊዜ ካሜራን እንዳበረከተ ታሪክ ይናገራል። ሉዊ ዣክ የማይጠፋውን የመጀመሪያ ምስል እንደወሰደና daguerreotype የሚባል የፎቶግራፍ ሂደትን በመፈልሰፍ እሱም ከ photography አባቶች አንዱ በመባል ይታወቃል። በክርክር ጊዜያችንን ማጥፋት ከሌለብን ነገር አንዱ የካሜራ መፈጠር ነው። በቀላሉ እንኳን የካሜራን ጥቅም ለመግለጽ ሰው ሲጠፋ የምናፈላልገው በፎቶ ነው። ፖሊስም የጠፋበትን ወንጀለኛ የሚፈልገው እንደዛው። እንግዲህ በድምፅ መፈለግ የሚቻልበት ቴክኖሎጂ እስኪሰራልን ድረስ በዚሁ እንቀጥላለን። ለማስለቀሻነት ራሱ እኮ የሚሆን ፎቶ የሚነሳው በዚሁ ታምረኛ ካሜራ ነው። ካሜራ እንግዲህ ለሀገራችን ብዙ በረከት እንደሰጠ ቢታወቅም አንዳንዴ ግን አጠቃቀም ላይ ትንሽ ችግር እናስተውላለን። እንደው ይታያችሁ፣ በህይወት እያለ ራሱ አብረውት ፎቶ ያልተነሱትን ሰው ልክ ሲሞት ከአስክሬኑ ጋር ሰልፊ የሚነሳው ሰው ብዛቱ። ማቆሚያ ባላገኘው የካሜራ እድገት ሰልፊ እየተባለ የሚጠራው የፎቶ አነሳስ አይነት በመፈጠሩ ብዙ ሰው በቀላሉ ራሱን ለማንሳት እንዲችል አድርጎታል። ይህ ነገር በተለይ አንዳንድ ሴቶች እንደ መታወቂያ በየቦታው ሲያወጡት ይታያል። እናም የካሜራ መልካም ጸባዩ ፈጣሪዎቹ ልክ እንደ ባር ቤት 18+ የመሳሰሉትን ህጎች ስላልፈጠሩለት ካሜራን ማንኛውም ፊት እንዲደፍሩ አድርጎታል። የካሜራ መኖር በህይወታችን መልካም ነገር አምጥቷል ብዬ አስባለሁ። ይሄ ቀን ነገ ሰኔ 22 ወይም June 29 Camera Day ወይም የካሜራ ቀን ተብሎ ይከበራል። እስኪ የስልኮቻችሁን ጋለሪ ክፈቱና ፎቶቻችሁን ተመልከቱ። ፎቶቻችሁ ምን ያህል እንደሚያምሩ ተመልከቱ። ያኔ የካሜራን መፈጠር የምታመሰግኑ ይሆናል። በህይወታችን ውስጥ ካሜራን ላመጣችሁ የካሜራ ፈጣሪዎች እናመሰግናለን። እናንተ ባትኖሩ ኖሮ ይሄ እንደ ጋርዮሽ ዘመን ፎቶዎቻችን በዋሻ ላይ ነበር የሚሳለው። እሺ፣ ready, cheese። ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። The Bodyguard and New Jack City በተሰኙ የሆሊውድ ፊልሞች የሚታወቀው ተወዳጁ ተዋናይ ቢል ኮፕስ በ90 ዓመቱ ከዚህ ዓለም በሞት ተለይቷል። ነፍስ ይማር እያልን አድናቂውና ፊልሞቹን የሚከታተለውን ሰሚርን እዚህ ስቱዲዮአችን ጋብዘነዋል። ሰሚር፣ እንኳን ደህና መጣ።
በመጀመሪያ ለአድናቂዎቹና ለቤተሰቦቹ መጽናናትን እመኛለሁ። ያንን ኮከብ፣ ያንን ፈርጥ፣ ያንን ተወርዋሪ ኮከብ።
የቱን?
ግራ አትጋቢ። እያወራሁ ያለሁት እኮ ስለ ሟች ነው።
ይህንን ይሄ ሰው እንግዲህ በህይወት ቢቆይ የተሻሉ ፊልሞችን ይሰጠን እንደነበረ ይሰማኛል። በጣም አዝናለሁ።
ያንን የፊልም አድባር አጣ ነው፣ ያለ እድሜው ተቀጨብን።
እንዴ፣ በ45 ዓመቱ ሰው ሲሞት ማማረር ትተን ተመስገን እያለን አንተ በ90 ዓመቱ ለሞተ ሰውዬ ያለ እድሜው ተቀጨ ትላለህ።
ምን ላደርግ ጄሪ፣ ከሱ ብዙ ነገር እጠብቅ ነበር። ጥልቅ ሐዘን የደረሰብኝ ጥልቅ።
እንግዲህ ሰዎች እየደወሉ እንዲያጽናኑ የምትፈልግ ከሆነ ስልክ ቁጥርህን መናገር ትችላለህ።
1000።
እኔ የባንክ አካውንትህን አላልኩህም።
ግድ የለም ተይው በቃ። ወይኔ ቢል ኮፕስ፣ ወይኔ ወይኔ።
እየተረጋጋ ሰሚር፣ አውቃለሁ የሚወዱትን ሰው ማጣት ሀዘኑ በጣም ከባድ ነው፣ ይገባኛል።
የሚገርምሽ በሙያው ላይ እኮ ከ50 ዓመት በላይ ልምድ ያለው ሰው ነበር።
ስለዚህ ቢልን የፊልም አባት ማለት እንችላለን በዚህ አይነት።
አባት የፊልም ቅማያት ነው እንጂ አባት 50 ዓመት እኮ በትዳር መቆየት እንኳን ይከብዳል።
እሱ እውነት ነው።
አሁን ማን ነው produce የሚያደርገው? ማን ነው cinematography ውን የሚጠበብበት? ማን ነው boom የሚገባው? ማን ነው?
አልገባኝም። ሳይጨርስ ጀምሮ የተወው ፊልም አለ እንዴ?
ኧረ የለም።
ታዲያ ምኑን ነው produce የሚያደርገው?
ቀብሩን ነዋ።
አንተ የቀብሩ cinematography ስለማማሩ ነው የምትጨነቀው።
ይኸውልሽ ጄሪ፣ እነሱ አሜሪካውያን ናቸው እና ሁሉም ነገራቸው እንከን አልባ እንዲሆን ነው የሚፈልጉት። ይሄ ነገር በውጭው ዓለም የተለመደ ነው።
እና ለቀብሩ clapper board ገብቶ ከወጣ በኋላ ነው የሚቀበረው ማለት ነው።
ዓለም እኮ ጥሎን ሄዷል።
ይህም ማድረግ ለምን አስፈለገ?
ይህንን ነገር እንግዲህ ፈጠሩት የሚባሉት የ naturalism አድናቂዎች ናቸው።
ከሀገራችን የፊልም አንጻራዊ ሁኔታ ጋር እንዴት ታነጻጽረዋለህ?
ይኸውልሽ ጄሪ፣ አውሮፓ ውስጥ እንዳልኩሽ actor ኦቹ ፊልም ሰርተው በፊልሞቻቸው ይታወቃሉ። ወደ እኛ ሀገር ግን ስትመጪ አንዱ actor በፊልሙ ሳይሆን የሚታወቀው ኩላሊቱ fail አድርጎ ሲለመንለት ነው famous የሚሆነው። ጄሪ፣ በጣም እኮ ያሳዝናል። ለምንድን ነው ግን ሀገራችን ላይ የፊልም ኢንዱስትሪው እንደ ቢል ኮፕስ አይነት ሰዎችን ማፍራት ያቃታት? ለምንድን ነው? I think ይሄ ነገር ካወራንበት ረጅም ጊዜ ይወስድብናል። ግን እንደ ቀሽም ደራሲና ዳይሬክተር የካሜራ እጥረት ነው ምናምን ብዬ የማይረባ ምክንያት ልሰጥሽ አልፈልግም። ሌላ ሀገር በአንድ ካሜራ በአንድ actor የሚገርም ስራ ሲሰሩ ታያለሽ። የዚህ ሀገር ደራሲዎች ሲጽፉ እንኳን story ከ story የሚያለያያቸው ምን መሰለሽ? አንዱ ፊልም ላይ ጊዜው ያለፈበት መድኃኒት ሲያስገባ ታያለሽ። ሌላኛው ፊልም ላይ ደግሞ ጊዜው ያለፈበት ዘይት ሲያስገባ ነው የምታየው። በቃ ይሄ ነው እኮ ልዩነቱ።
እና በዚህ በተወደደ ኑሮ አሁን ላይ እሱን የምናስብበት ጊዜ ይመስላል ሰሚር። ሰሚር፣ እንግዲህ ስለ አስተያየትህ በጣም እናመሰግናለን። መጽናናቱን እንመኝልሃለን።
አመሰግናለሁ።
ተመልካቾቻችን ለተሰጠን ጊዜ በጣም እናመሰግናለን። ከሰሚር ጋር ቆንጆ ቆይታ አደረግን። መልካም ጊዜ።
በአስቸኳይ ባል የሚሆን እፈልጋለሁ።
ባል?
አዎ፣ አሁኑኑ በአስቸኳይ።
ቤት ተሳስተሻል። እኔ እኮ ባል አላገናኝም።
እኔ ለትዳር አይደለም።
ለፊልም አትይኝም ነበር?
የ modeling ማሰልጠኛ አይደለም እንዴ?
አዎ በሚገባ። እኛ ሀገራችንን የሚያስጠሩ ድንቅ ድንቅ ሞዴሎችን እናሰለጥናለን።
እቸኩላለሁ እያልኩ አንተ ማስታወቂያ ትሰራለህ እንዴ?
የምን ማስታወቂያ? የእኛ ተቋም famous ነው። አንቺ ራስሽ ያለ ማስታወቂያ አይደል እንዴ የመጣሽው?
እሱን ተወውና ጥሩ ሞዴል እፈልጋለሁ።
በጥራትም በብዛትም አለን። ግን ምን አይነት ይሁንልሽ?
ጠይም ወይም የቀይ ዳማ፣ ቀጭን ሆኖ ትንሽዬ ቦርጭ ቢኖረው።
እንድሰራልሽ ፈልገሽ ነው?
ምቀኝነት ነው እንጂ አሁን እንደዚህ አይነት ሰው ጠፍቶ ነው።
ቀጭን አልሽ፣ ከዛ ደግሞ ቦርጭ። ከመቼ ጀምሮ ነው ሆድ የሌለው ቦርጭ የሚኖረው?
አልገባህም። ባልየው አለው።
ምን እንደምትናገሪ ምንም እየገባኝ አይደለም።
ይኸውልህ ምን መሰለህ፣ ጓደኛዬ ዛሬ የሰርጓ ቀን ነበር። ማለቴ ግን ችግር ተፈጠረ።
ግን ምን? የምን ችግር?
ባልየው አልመጣም።
አልመጣም? የሰርጉ ቀን ስታሳዝን። አይ ሰርግ እኮ እንከን አያጣውም።
አሁን ታገኝልኛለህ ወይስ ደግሞ ሌላ አማራጭ ልፈልግ?
ይገኛል፣ ግን ዋጋው ትንሽ ይወደድብሻል።
አረ ለዋጋው ምንም አታስብ። ግን ደግሞ ትዳር የሌለው መሆን አለበት።
ለምን?
ይኸውልህ ምን መሰለክ፣ ቤተሰቦቿ ድግስ ይወዳሉ እና አንዳንድ ጊዜ እዛ ሄዶ ማደር ሊኖርበት ይችላል።
አሁን ችግሩ ገባኝ። ግን ምንም እንዳታስቢ፣ አሁኑኑ ይመጣልሻል።
በጣም ነው የማመሰግነው። ፈጣሪ ከእንደዚህ አይነት ውርደት ይታደግህ።
አሜን። ትንሽ ብቻ ጠብቂ።
አመጣሁልሽ። ትንሽ ሜካፕ ጫር ጫር ብታደርግብኝ በቃ መንትዮች ነው የምንመስለው። እኔ ልሙት።
ምን? አይ ሌላ ፈልግ።
ሌላ የለም፣ እኔ ብቻ ነኝ አማራጭሽ።
ለነገሩ አንተንም ሳይ ከምንም ትሻላለህ። Hello፣ ተገኝቷል። አገኛችሁ እንዴ? የምርሽና ራሱን የሚመስል በቃ መጣው።
እንዴ እኔስ?
አጃቢያችን እንደሆን አክብሮ ጠርተነውታል።
አጃቢ? ሰርግ እያለ አጃቢ? ምን አይነቷ ነች? ሞጥሟጣ። ለመሆኑ መቼ ነው? በ29።
የዛሬው የቀን ከሌት ፕሮግራም ይሄንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን።
በፕሮግራማችን ላይ ምርትና አገልግሎቱን ማስተዋወቅ ሲፈልጉ ከታች በምናስቀምጣቸው ቁጥሮች ደውለው ማነጋገር ይችላሉ።
መልካም ጊዜ።